የዚች ሴትዮ interview አይቶ ማን ነው እንደኔ ድንገት ራስ ምታት የያዘው? እኔ ራሴ ሊፈነዳ ነው። ገብርኤልን አላቅም። ሙሉውን መጨረስ ነው ያቃተኝ። በቃ ማለት ቁጭ ብዬ እሷን መስማት አቃተኝ። የአሜን ሆስፒታል እኮ ትልቅ ተቋም ነው አይደል? ማስረጃውን እኮ ለፖሊስ ሰጥቷል። ፖሊስ ደግሞ ለህዝቡ አካፍሏል። ባልሽ አልካደም፣ በህግ ጥላ ስር ነው ያለው። አንቺ እንዲ
ልጅቱ ተደፍራ ሳይሆን ወድቃ ነው የሞተችው።
ወድቃ እኮ ወድቃ ከሞተች
ቪዲዮውን አይታችሁታል ብዬ ተስፋ አደርጋለሁ። የአንገት አሻራውስ፣ ሰውነቷ የተተለተለውስ፣ እሱስ ደግሞ ይቅር እንደው ከጣሪያ ላይ
እቺ ሴትዮም 1 ሰዓት ከ40 ስትለፈልፍ የነበረው ሁሉ ውሸት ውሸት። ባሏ እንግዲህ ጥፋቱን አምኖ ፍርዱን ተቀብሎ በሕግ ጥላ ስር እያለ እሷ ግን ይሄንን ለመናገር እንዴት ነው? አስገድደዋት ነው ወይስ እንዴት ነው? አዑዙ ቢላህ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ ዛሬ የፌቨንን ገዳይ ሚስቱ እዮሃ ሚዲያ ላይ እንግዲህ 43,000 ሰው እየተከታተለ ነበረ ማለት ነው። እና ህዝቡ ምን ያህል እንደተቃጠለ አስቡት። እና ሴትዮዋም ስትናገር ነበረ፣ ግን የተናገረችው ሁሉ ውሸት፣ የምር ማለት ውሸት ስላችሁ ንግግሯ ራሱ እንደ በቃ የሆነ ነገር ነው፣ የሆነ ውሸት እንደሆነ ያስታውቃል። እና ልጅቷ አልተደፈረችም፣ ወድቃ ነው የሞተችው። ሱብሃነላህ፣ ሰውነቷ የተተረተረው እንደገና ደግሞ ሆስፒታሉ ለፖሊሶች የሰጡት መረጃስ፣ ለህዝቡ ይፋ ያደረገውስ እንትኑ ፖሊሶቹ ማለት ነው። እያንዳንዱን ድርጊት የተፈጸመባት በልጅቷ ፖሊስ ለህዝብ ይፋ አድርጓል። ከሆስፒታል የወጣ መረጃ። እና ይህንን ነገር እንደው ምን አይነት ልብ ኖሯት ነው ይህንን ነገር ልታወራ የቻለችው? ሴት ሆና፣ እናት ሆና፣ እንደገና የሴት ልጅ እናት ሆና እንደዚህ ወላሂ በጣም ከባድ ነው። ሱብሃነላህ። እና የሄቨንን እናት ሀቋን የበለጠ እውነት ሊያደርገው ሲፈልግ ይችን ሴትዮ ሲያንቀለቀል አምጥቶ እንግዲህ interview እንድትሰጥ አደረገላት። የምር በጣም ያሳዝናል። እንግዲህ በጣም ነው የሚገርመው አንዳንዴ ማለት ነው። ብቻ ከባድ ነው። አላህ ከእንደዚህ አይነቱ ነገር ይጠብቀን። ወላሂ ከእንደዚህ አይነቱ ሙሲባ ይጠብቃችሁ። እና አሁንም ቢሆን ባልሽ ለሌሎቹ ህጻናቶች እንደዚህ አይነት ጥቃት እንዳይደርስባቸው መቀጣጫ እንዲሆን በአደባባይ ፍርዱን እንዲቀበል የሁሉም ህዝብ ምኞት ነው። በቃ የሁሉም። እስከ መቼ ይሄ ነገር እንደዚህ ተግበስብሶ እንትን የሚባለው?
የዚች ሴትዮ interview አይቶ ማን ነው እንደኔ ድንገት ራስ ምታት የያዘው? እኔ ራሴ ሊፈነዳ ነው። ገብርኤልን አላቅም። ሙሉውን መጨረስ ነው ያቃተኝ። በቃ ማለት ቁጭ ብዬ እሷን መስማት አቃተኝ። የአሜን ሆስፒታል እኮ ትልቅ ተቋም ነው አይደል? ማስረጃውን እኮ ለፖሊስ ሰጥቷል። ፖሊስ ደግሞ ለህዝቡ አካፍሏል። ባልሽ አልካደም፣ በህግ ጥላ ስር ነው ያለው። አንቺ እንዴት አስቻለሽ? ባሌ አልደፈራትም፣ ሕፃኗ ወድቃ ነው የሞተችው አልሽ። አንቺ እኮ በዚህን ሰዓት መደበቅ ነበረብሽ። በባልሽ ድርጊት አፍረሽ መደበቅ ነበረብሽ። አቅሙን ከየት አገኘሽው? እኔ በጣም ብዙ የሚዋሹ ሰዎች አይቻለሁ፣ ሰምቻለሁ። ግን እንደ አንቺ እውነት ውሸት Pro Max ነሽ አንቺማ። አላቅም የእውነት ሰው እንዴት በዚህ ልክ በህፃን ላይ ይጨክናል? በዛ ላይ የሴት ልጆች እናት ነሽ አንቺ ራስሽ ሴት ነሽ፣ እናት ነሽ። እንደው እንዴት አላመመሽም? በመላው ዓለም ያለው ህዝብ እኮ ህፃኗን አያውቃትም። ግን በጣም ታሟል ህዝቡ በጣም። የእውነት የኢትዮጵያ ህዝብ በዚህ ልክ ሲያዝን አይቼ አላውቅም እኔ። አንቺ ግን ነጭ ለብሰሽ መጣሽ ለመዋሸት። ግን ያስታውቃል ውሸት መሆኑ። ትንተባተቢያለሽ፣ ትንቀጠቀጫለሽ። አልቻልሽም እኮ፣ confidence ኡ ራሱ የለሽም። ግን በቃ ግዴታ ስለሆነብሽ መዋሸት ነበረብሽ። በቃ ዋሸሽ interview ላይ። እኔ የእውነት የአዲስ አበባ ወጣቶች ድካማችሁ ከንቱ እንዳይቀር እቺ ሴትዮ በሰላም ወደ ባህር ዳር መመለስ የለባት። የሞት በቃ እንዴት ነው ይሄ ሞቷን እንድትናፍቅ አድርጋችሁ ሸኟት። በቃ አትሙት፣ አትታሰር፣ ግን ሞቷን እንድትናፍቅ በቃ ሞት የት ነው ያለው እንድትል አድርጓት። የእውነት ከደፋሪው ይልቅ የእሷ ይብሳል። ደፋሪው እኮ አምኖ ታስሯል። የእሷ ግን እውነት አንገብግቦኛል። ይሄን interview የህፃኗ እናት ባታየው ብዬ ተመኘው። ብቻ ይድፋሽ፣ መድኃኒዓለም ይድፋሽ፣ ከልጆችሽ ይነጥልሽ። ክፉ ክፉ ነሽ።
እውነት በጣም በጣም ነው የምትገርመው ሴትየዋ፣ አረመኔ፣ የወንጀለኛ ተባባሪ፣ እሷም ከገዳይ አትተናነስም። እውነት ለመናገር እንደው በአንድ ድንጋይ ሁለት ወፍ የሚባለው እንደዚህ ነው። የሆነ የምትናገራቸው ባሏ ፍርዱን አምኖ ተቀብሎ 25 ዓመት ተፈርዶበት ይግባኝ እየጠየቀ እያለ እሷ ግን ይህንን ነገር አላደረገም። ታዲያ ፍርድ ቤት ወይም ደግሞ ሆስፒታል የመሰለን ነገር የሰጠውን መረጃ እንዴት ነው ውሸት ልትይ የምትችይው? አንቺን እያሳየ መቼም ይሄንን ድርጊት አይፈጽምም። እና አንቺ እንደዚህ interview ልታረጊ ያስቻለሽ ነገር ቢኖር አላህ ነው። የምሬን ነው ምላችሁ። የሄቨን እናትን የበለጠ ሀቋ እንዲወጣ ያደረጋት አንቀዥቅዦ መታ interview እንድታረግ ያደረጋት ማለት ነው። እና የተናገረችው ሁሉ እየተርበተበተች የሆነ በቃ ምንም እዚህ ግባ ማይባል ወሬ ነበረ ስታወራ የነበረው ማለት ነው። እና በጣም ከባድ ነው። ብቻ አላህ ሀገራችንን ሰላም ያድርግልን። ልክ እንደዚህ አይነት ቆሻሻዎችን ደግሞ አላህ ልቦና ይስጣቸውም፣ ለሌሎቹ መቀጣጫ እንዲሆኑ ፍርዳቸውን እንዲያገኙ ወላሂ ምኞቴ ነው። ማንም ይሁን ማንም ማለት ነው። በቃ እርስ በርስ ለምን እንጨካከናለን? በተለይ ህጻናት ምን አደረጉ? በምን አቅማቸው? ወላሂ ህዝቡን ያንገበገበው እኮ ሄቨንን ማንም አውቋት አይደለም። ማንም ማንም አያውቃትም። እንኳን መላው ኢትዮጵያውያን እዛው ሀገር ውስጥ ራሱ ያሉት ህዝቦች አያውቋትም። ሁላቸውም ማለት ነው። እና ሰው ስለሆነ ነው ሁሉም ሰው በዚህ ነገር ፍትህ እየጠየቀ ያለው። እንደ ሰው ሁላችንም ልናስብ ይገባል። ይሄ ነገር ነገ የሁሉንም ቤት ማንኳኳቱ ስለማይቀር በአጭሩ ሊቋጭ ይገባል። ለሌሎቹ መቀጣጫ የሆነ ፍርድ እንፈልጋለን። ፍትህ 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 ለሄቨን ወላሂ።
ቪዲዮውን አይታችሁታል ብዬ ተስፋ አደርጋለሁ። የአንገት አሻራውስ፣ ሰውነቷ የተተለተለውስ፣ እሱስ ደግሞ ይቅር እንደው ከጣሪያ ላይ አይደለም ወደቀች። አንቺም ያልሽው ከማገር ላይ ነው። ቪዲዮ ላይ ሂዳችሁ እዩ። ቆይ ቪዲዮውን ፎቶውን ለጥፏለሁ። ቢጫ ጀርኪን ደርሶበታል። ትንሽ ነው የቀረው። ሕፃን ልጅ ደግሞ ከቢጫ ጀርኪን ከፍ ይላል። የ7 ዓመት ልጅ ማለት ነው። ስለዚህ ፌበን ማገሩ ጋር ትደርሳለች ማለት ነው። ከዛ ማገር ላይ ወድቃ በምንም ተአምር አትሞትም። እቺ ሴትዮ ነፍሰ ገዳይ፣ ቀጣፊ፣ አውሬ ነች። ልክ ሸገሪያንስ በቀደም በየቪዲዮ comment ስር ሄዶ አጸያፊ ነገር ስጽፍ ለነበረው ልጅ መልስ እንደሰጣችሁት ባገኛችሁባት ቦታ እንኳን በቪዲዮ ወጣች ሰላም በሏት እችን ሴትዮ።